በሰበቡ መምህሬ ተሳቡ የሚባል አባባል አለ እንደኛ ሀገር።
ምን የሌለ አለ እኛ ጋር? ሁሉም አለ።
በሰበብ እየተሳባብን ነው እንጂ። ለማንኛውም እኔና እናንተ ግን በምን ባንጨርስ ጥሩ መሰላችሁ? በዚህ ዘመን ላይ በጣም ልንጸልይ፣ በጣም ልንለምን፣ እግዚአብሔር ፊት ሁሌ ልንተጋ፣ ጌታ ሆይ አደራ ልንል የሚገባ ምን እንደሆን ታውቃላችሁ? በጉድለት እንዳናከትም ዘመናችንን በጉድለት። የተሰጠንን አደራ በጉድለት እንዳንጨርስ። የተሰጠውን ብቻ የሚያይ የሚመለከት፣ ሌላውን የማያይ በጉድለት ያከትማል። ምን የሚል? የተሰጠውን ብቻ የሚያይ፣ ያ በዛች ነገር ብቻ ላይ focus ያደረገ በጉድለት ይጨርሳል። ስለዚህ የተሰጠንን ብቻ ሳይሆን ሌላውንም ማየት ይገባናል፣ መመልከት ይገባናል። የተደረገልን ሁሉ ከእግዚአብሔር እንደሆነ ሁል ጊዜ ልናስብበት ዘንድ ያስፈልጋል። የሚሰጠን ነገር ሁሉ ከማን ነው? ማጣትም ቢሆን፣ እኔና እናንተ ጋር ማጣትም ቢሆን፣ መታመምም ቢሆን፣ ማግኛት ቢሆን፣ ጤናማ መሆን ቢሆን እንኳን ከማን ነው? ከኔና ከእናንተ ጽድቅ የሚሆን ስለሌለ አድራጊ አለ ማለት ነው። ይህንን እያየን ነው መሄድ አለብን። የተደረገልን ነገር ያደረገው ማን ነው? የተሰጠንን ብቻ፣ የተሰጠን ነገር ለእኛ ስላስፈለገ እንጂ ነገሩ ላይ ተጣብቀን እሷን እንደ ወርቅ አድርገነው እንድንኖር አይደለም። ሰጪውን እንድናደንቅ ያስፈልገናል። መጽሐፉ እንደዛ ነው እያየ የሚሄደው፣ እየተናገረ የሚሄደው ማለት ነው። አሁን የዘንድሮ ክርስትና በጣም አስቸጋሪ ሆኗል። ካያችሁ ሰው በጉድለት እየጨረሰ ነው። አስቸጋሪ ዘመን ላይ ስላለን እሱን ነገር አሁን ስላነሳልኝ ነው። በዛ ውስጥ አንዳንድ ነገሮችን ብትመለከቱ ሙሉ በሙሉ መሰጣትን ይጠይቃል ማለት ነው። አሁን እኛ ሙሉ ሙሉ ነገርን ሰጥተን ነው የምንኖረው ለጌታ። ሙሉነትን ሰጥተናል። ሁለንተናችሁን ሰጥታችኋል። ሁለንተና እውነት ለእግዚአብሔር ክብር። እኔ ጳውሎስ አንዳንድ ገራሚ ሰው ነው። ለራሱ እየበላ የሚበላውን ራሱ ለማክበር ነው ይላል። ከሱ ተምሬ ማለት ነው። እኔ ብዙ አልበላም ነበርና አንዴ ምናምን አትበላም፣ ይሄንን የሚበላው እኮ ለእግዚአብሔር ክብር ብዬ እንጂ ባልበላ ደስ ይለኛል እላቸዋለሁ ማለት ነው። ካልበላ ትሞታለህ ይሉኛል። መሞት ከሆነ ስለበላውም አይደለም የሚኖረው፣ ስላልበላውም አይደለም የሚኖረው። ለሰውነት ስለሚያስፈልግ ይበላል። ሰውነት ደግሞ መኖሩ ለማክበር ነው። አሁን እኛ እየኖርን ያለነው ለማክበር እንደምንኖር ገብቶናል። ለራሳችሁ ክብር ነው፣ ለራሳችሁ እንትና እንዲሆነ እንዲሆነ እንዲሰራው ለማለት ነው፣ እንዲያርጌ ለማለት ነው የምታደርጉትን ነገር እያደረጋችሁ ያላችሁ ወይስ እግዚአብሔር ይከብርበት ዘንድ ነው የምንኖረው? የሉቃስ ወንጌል ላይ ጸሐፊው የጻፈውን እስቲ ላሳይ ላንብበውና ምናልባት እንዳላስታችሁ ምዕራፍ 18 ላይ ያለው ቃል ምን እንደሚል ይውልኝ። ለጥፉ ከቻላችሁ ደግሞ ሉቃስ 18:22። 18:22 ምን ይላል መሰላችሁ? ኢየሱስ ይህን ሰምቶ እንዲህ ገና አንዲት ገና ቀርታሃለች፣ ያለህን ሁሉ ሽጠህ ለድሆች ስጥ፣ በሰማይም መዝገብ ታገኛለህ። መጥተህ ተከተለኝ አለ። ሙሉ በሙሉ መሰጣት ነው። ከተሰጡ ላይ ቀር ሙሉ ለሙሉ። አሁን ግን ሙሉ በሙሉ ተሰጥተናል ለጌታ። እስቲ ሁላችሁም ራሳችሁን ይኸው ተመልከቱ። ዘንድሮ ኢየሱስ መጥቶ ሁሉ እንዲህ ብል እኮ እኛ ሁሉም ትቼ ተከትያለሁ ስለን ያለ ምን ኃይል ይሁን ያንን ጥለህ ተከተል ስል ጥለህ ነው የምትመለሰው። ስልጣንን፣ ስምን፣ ዝናን ምናምንን ትተህ ና ካለ ጉድ ነው። ይህን ሰው ሁሉን ጥለህ ምን አለኝ ተከተለ። ስንከተል በምን መልክ ነው የምንከተለው? በጉድለት ዘመናችን እንዳልቅ ሙሉ በሙሉ በሙላት እንከተለው ክርስቶስን። ሌላኛው ሙሉ በሙሉ መሰጣት ብቻ አይደለም፣ በጉድለት ላለመስጣል ጥበብን ልንለምን ይገባል። ጌታ ጥበብ እንዲሰጠን ለምንኖረው ኑሮ ጥበብ ያስፈልጋታል። በጥበብ ልንመላለስ ይገባል። ጥበብ ያስፈልገናል። ወንድሞቼ እህቶቼ፣ በደንብ ስሙኝ። ሁሉን ሙሉ በሙሉ መከተል ብቻ አይደለም። ሙሉ በሙሉ ተከትለን ስንመጣ ደግሞ ምን እንዳንተው፣ ጥበብ እንዳይጎለን ዕለት ዕለት እንለምን ዘንድ ይገባል እግዚአብሔርን። ምክንያቱም ያለ ጥበብ የእግዚአብሔርን ሐሳብ መፈጸም አንችልም። ጥበብ ያስፈልገናል። እግዚአብሔር ጠቢባን ያርገን፣ እንዴት ከእግዚአብሔር ጋር እንድንኖር ሙሉ ማንነትን ሙሉ ነገራችንን ሁለንተናን ሰጥተን ለሱ ስንኖር እንዴት እንድንመላለስ ደግሞ ጥበብ ያስፈልገናል። ከእናንተ ማንም ጥበብ ቢጎለው ይላል አይደል? የያዕቆብ መልእክት ምዕራፍ 1:5 ላይ ሳይነቅፍ በልግስና ለሁሉም የሚሰጠውን እግዚአብሔርን ይለምን። በልግስና ሳይነቅፍ የሚሰጥ እግዚአብሔር ነቃፊ አይደለም። አንተ እንዲህ ነህ አችልም ምናምን አይልም። አይ ይህን አይል ነህ ችሎታ፣ ይህን አይል ነህ ምናምን ነህ ብሎ ዋጋ ተምኖ አይነግርም። እሱ በልግስና የሚሰጥ አምላክ ነው። ጥበብን እንለምን። ለተሰጠን ጌታ ሁለንተናን ከሰጣችሁ በኋላ ጥበብ ለምኑ። የተሰጣችሁትን ማንነት እንደሚገባ እሱን በሚያስከብር መንገድ ላይ ለመመላለስ ጥበብን ለምኑ። ጥበብ ስለጎደለን ነው እኮ ብዙ ችግር ቤተክርስቲያን ውስጥ አለው። በአማኞች መካከል ብዙ ችግር አለ። እንኳን መንፈሳዊ ነገር ተነጋግረን እኮ እኔ ያልኩ አንተ ያልኩ የሚለው ላይ ገብተን መጽሐፍ የሚለውን ትተናል። እንዳሸን መጽሐፉን እየተረጎመን እንደፈለግን ለእኔ በሚመች ይኸውላችሁ ጥበብ ምን እንደሚሆን ታላሳ ጥበብ አንድ ሰው መከራን እንደ ሙሉ ደስታ እንዲቆጥረው ያግዛል። ቁጥር 2 ላይ ሄዳችሁ የምትመለከቱት ጥበብ ምን ያደርጋል? ያለውን መከራ ያለውን ችግር ምን አደርገዋል? እንደ ሙሉ ደስታ ነው የሚቆጥረው። ሐሴት ያደርጋል። በዛ ውስጥ እያለፈ ከእግዚአብሔር እንደሆነ ይገባዋል። እግዚአብሔርን ሐሳብ በማድረጉ እንደከሰረ፣ እግዚአብሔርን ሐሳብ በመኖሩ እንደተገለለ፣ የእግዚአብሔርን ፈቃድና ሐሳብ በመኖሩ በብዙዎች ዘንድ እንደተጠላ ያውቃል። ያነ ምን ይሆናል? ይህ ሰው እንደ ሙሉ ደሞዝ ይቆጥሯል። ጌታ ጥበብን ይስጠን። የተደረገውን የሚደረገውን ከጌታ ሆኗል ብሎ ተቀብሎ ጌታን በማመስገን ከጌታ ዋጋ እንዳገኘ ቆጥሮ መሄድ ይቻላል። ይህን ነው የምነግረን። ጥበብ እውቀትን በመገበየት የሚገኝ ብቻ ሳይሆን መንፈሳዊ ትምህርትን ከህይወት ጋር በማዛመድም ይጠቅመናል። ለማዛመድ ጥበብ ማዛመድ ነው። የእግዚአብሔርን እውቀት፣ ሌላ እውቀት አለ። የእግዚአብሔርን የቃሉን እውቀት መዋጥ ነው፣ መያዝ ነው፣ መማር ነው፣ ጥበብ ነው እሱ ራሱ። ይህንን ይሰጣል። ጥበብ ምንድን ነው? ጥበብ እውቀትን በመገበያየት የሚገኝ ብቻ ሳይሆን መንፈሳዊ ትምህርትን ከህይወት ጋር ማዛመድም ነው። ጥበብ የእግዚአብሔርን ቃል አንብባችሁ ከህይወታችሁ ጋር ታዛምዳላችሁ። ትናንትና ስለማዛመድ አንስቻለሁ። እንዴት አደራ የምለው ሁሌ ቢያንስ ካስሽ ያስተማረው ሲያስጠና በነበረው ላይ በደንብ ጥበብ እንዲገባችሁ መጽሐፍ ቅዱስ እንዴት እንዲጠና ከፈለጋችሁ ሄዳችሁ የሉቃስ መጽሐፍ ያጠነናቸው ካስሽ ያስጠናው ትምህርቶች አሉ። ሂዱና ቀስ ብላችሁ ጊዜ ሰጥታችሁ ተመልከቱ። በዛ መሰረት እስቲ መጽሐፎቻችሁ ማንበብ ጀምሩ። እግዚአብሔር ጠቢባን ያደርጋችኋል። እውቀት ይጨምራል። ከህይወታችሁ ጋር የተዋሃደ ቃል ይኖራችኋል። በቃ የምትኖሩት ይሆናላችሁ። ይህን ቃል አንብባችሁ እንደሌላ ሰው አትዘጉም። አንብባችሁ ለክርክር፣ አንብባችሁ ለሆነ ሙግት አይደለም፣ ለራሳችሁ ኑሮ ታደርጋላችሁ። የምትኖሩበት ይሆናል። መመሪያ ይሆናችኋል። መውጫ መግቢያ ይሆናችኋል። ዘበኛ ይሆናችኋል በህይወታችሁ ላይ፣ በመንገዳችሁ ላይ። ይሄንን ጥበብ ማግኘት ትፈልጋላችሁ? ጥበብን ለምን። ስለዚህ ጥበብ ከጎደለን በጉድለት እናከትማለን ዘመናችንን በጉድለት ያለ ሙላት። በዚህ ውስጥ አንድ ሰው ላንሳላችሁ። ሶምሶምን ታላችሁ። ጥበብ የጎደለ ሰው ነበረ። ሶምሶም በውርደት ነው ዘመኑን ያከተመው። እስቲ ሶምሶም በሉና ጻፉ እንዳትረሱ። ሶምሶም፣ ሶምሶም፣ ሶምሶም ጥበብ የጎደለ ሰው ነው። እግዚአብሔር በሱ ውስጥ ያኖረውን ነገር ያበላሸ ሰው ነው፣ ያልኖረ ሰው ነው። በጉድለት ዘመኑ ይኸውላችሁ። አንዳንድ የኛ ቤት ሰዎች እኔ ምናምን አልላችሁ ምን እንዳደረጉ ታውቃላችሁ? ሶምሶም የተሰጠውን ነገር ለራሱ ለሚያስፈልገው ነገር ተጠቅሞ እንዲህ ይላሉ፣ በህይወት ካለ ይልቅ በሞት የገደለ ይበልጣል ይላሉ። በሞቱ ነፍሰ ገዳይ ሆኖ ነው የሞተው። ከሱ ይመስለኛል እነዚህ እስላሞች ጠፍቶ መጥፋትን የተማሩት ከሶምሶም ህይወት ይመስለኛል። ብዙ ጊዜ ብዙ ላሰሙ ትችላላችሁ የትኛው አካባቢ እንደሆነ። አብሶ አክራሪ እስላሞች ጠፍቶ ሊያጠፉ ቀድሞ ልጆቻቸውን ነው የሚገሉት። ለምን መሰላችሁ? ጀነት በልጆች ይገባል ይላሉ። ልጆቻችን ቀድሞ ሲሄዱ አባቴ ቤተሰቤ ሳይመጣ እዛ አልገባም ብሎ ደጅ ይቆማል አሉ። ከዛ ልጁን ገሎ እሱ ደጅ ይጠብቋል። ሄዶ ገሎ ሲሄድ እሱን ደግሞ ልጁ ይዞ ይገባል ማለት ነው። ውይ እስላሞች እዚህ ካሉ ሌላ ነገር እንዳመጡብኝ ልተው። ሶምሶም እንደዛ ነው፣ ገሎ ነው የሞተው። ሞቶ እየሞተ ሌሎቹን ገሎ ነው የሞተው። ተዋርዶ ነው የሞተው። በጣም የሚያስጠላ ያከተመው አከታተም እንደዛ ነው። ጥበብ ሲጎል እንደዛ ነው የምንሆነው። የተሰጠንን በስርዓት ይዘን ሳንጠቀም ሳንጠቅም እንሞታለን። አበላሽተን እንሞታለን። ጌታ ከዚህ አይነት ህይወት ይጠብቀን። ጥበብ ከጎደለ ህይወት እግዚአብሔር ይሰውራችሁ። ያ መሳፍንት ላይ ሄዳችሁ ማለት ትችላላችሁ። መሳፍንት ምዕራፍ 13 ላይ ታገኛላችሁ። ሶምሶም እናቱ መካን ነበረች። የእግዚአብሔር መልአክ እስራኤልን ከፍልስጤማውያን እጅ ማዳን ይጀምራል፣ ልጅ ትወልጃለሽ ነው ያላት። ከፍልስጤማውያን ምን ታደርጋለሽ? ያደርጋል፣ እስራኤልን ይታደጋል፣ ያድናል። ልጅ በአንቺ ውስጥ አኖራለሁ ትወልጃለሽ አላት። መሃን ነች እኮ ወለደች። የተወለደው ግን የፍልስጤማውያን ሴቶች በገንዘብ ተታለው እዛ ውስጥ ተቀረቀረ፣ ቀያየረ ሴቶችን እንደ ጉድ።
በቃ እረኝነት ጋር እኮ ያገኛት የመጀመሪያውን ሚስት። የመጀመሪያውን ሚስት አገኘ፣ በቃ ሊያገባ ነው ምናምን ስለ አባቴ እባክህን ከወገኖች ሚስት ጠፋ አለ። በቃ አገባለሁ አለ። ሂድ አለው። ቢከለክል ጥሩ ነበር እስኪሞት። ግን ልጁ አባቱም ቸል ብለዋል። ሄደ፣ አገባ። አግብቶ እዛው አባቷ ቤት ሙሽራውን ትቶ ከአባቱ ቤት ፍየል ጠቦት ይዞ ሊሄድ መጣ። ፍየል ጠቦት ይዞ ሲሄድ ሲደርስ አባትየው ቤት ሙሽራ ያለችበት ሊገባ ሲል እንዳትገባ አለው። ምን ነው ይላል። ለሚዜ ድሬያታለሁ፣ ለሚዜ ሰጥቻታለሁ አለው። ተናዶ ያን ቀን ነው በእስራኤል ማሳ ላይ እሳት ለቆ ቀበሮቹን አሳዶ እሳት የለቀቀው። በዛ ውስጥ እየዞረ ደግሞ አንደኛውን አገኘ። ያችኛዋ ደግሞ ሲያገኛት ለእሷ ደግሞ በቃ ከአንቺ ወገኖች ከመጡ ለምናምን ሰው ቁጥር ሰጥቶ ነው። ለዚህ ይሄን ያህል ሰው አምጪ፣ በቃ እንቆቅልሽ ምን አውቅልሽን አጫውታት። እሷም አዋረደችው። ለዘመዶቿ ስለምትራራ ዘመዶቿ እንዳይዋረዱ አባቶቿ መጥተው እባክሽን እንዳንዋረድ ቀስ ብለሽ ጠይቅ፣ ገንዘብ እንሰጥሻለን አሉ። ሄዳ ጭኑ ላይ ተኝታ፣ ጭኗ ላይ አስተኝታ ጸጉሩን እያከከች እያለቀሰች ጠየቀችው። ነገራት። ፍቅር ነዋ። ከሞት አንበሳ ህይወት ከሞት አንበሳ ማር ስለማውጣቱ ለመናገር ፈልጎ እንዲህ አንበሳ ገድዬ ከአንበሳ ውስጥ ማር አውጥቼ ቤተሰቤን እኔንም በልቻለሁ፣ ቤተሰብ እናትና አባቴን አብልቻለሁ ብሎ ነው እንቆቅልሹን የተጫወተው። ነገረቻቸው። ሰዎቹ መጡ። እንቆቅልሽን ሄደው እሷ ስለነገረች ስለጠቆመች እንቆቅልሽን ፈቱ። ምንስጥ ይሄ ሰው ከየት ያምጣ? ስለዚህ ፍልስጤማውያን መንደር ውስጥ ገብቶ ሰባት ሰው ነው ስንት ሰው ገሎ መጎናጸፋቸውን ይዞ አምጥቶ ሰጣቸው። ሌላ ችግር፣ ሌላ በደል፣ ሌላ ጥፋት ውስጥ ገባ። እንደገና በቃ ጉልበቱ ምኑ ታወቀ። ይሄ ሁሉ ኃይል ከየት አመጣ ይሄ ሰውዬው? ምነው ሰው ነው። እንደገና ሶስተኛም ጊዜ ሚስቱን አታለው፣ በገንዘብ አታለው አስለመኗት። ምንድን ነው ኃይል ብላ አልቅሳ በጭኗ ላይ አስተኝታ ጸጉሩን እያከከችው አባበለች በእንባ ነገራት። እዛ ሲመጡ የለም እንደቀደመ ጸጉሩ ተነክቷል። ለማይረባ ነገር ክብርን ጥበብ ሲጎለን ለማይረባ ነገር የተሰጠንን አሳልፈን እንሰጣለን። ጥበብ ሲጎል የተሰጠንን ጸጋ፣ የተሰጠንን ችሎታ፣ የተሰጠንን ኃይል ለማይሆን ትውልድ እናሳልፋለን። ለማይሆን ደግሞ ለእግዚአብሔር ጠላት ለሆነው አሕዛብ ለፍልስጤማውያን አሳልፎ ሰጠ። እዛ የያዟ ዓይኑን ጎልጉሎ ጸጉሩን ላጭተውት አንዳንድ አጉላጉል ጴንጤ ስትረጉ ጸጉሩ መብቀል ጀመረ፣ ኃይሉ መጣ ይላሉ። ጸጉር የጸጋ ምልክት ነው። አይ ነው ኃይል አልመጣም። የመጨረሻ ሊዘፍን አይደል የገባው። የዘንድሮ ጴንጤ ብዙ ተላጭተናል እኮ፣ ብዙዎቻችን ተላጭተናል። አጉላጉል መላጨት ተዋርደናል ወዳጄ። አደባባዮች ላይ ብዙ ትልልቅ የሚመስሉ የሚዋረዱበት፣ በቃ የሚዋረዱበት ዘመን ከፊት ያለ ወዳጄ፣ ትልልቁን ታያለህ። አንተ የምታኮፍሳቸው ጥበብ ጎደለ ቤቱ ላይ በጣም እንደ አንበሳ ድምፅ ከፍ አድርጎ የሚጮው ትልልቅ የሚመስሉ አንዳንድ እንዳበደ ውሻ ጭራቸውን ቂጣቸው ውስጥ አስገብተው እንደሚሮጡ አይነት የሚሆኑ ዘመን ቅርብ ይሆናል። እንዳትረሱ። ምክንያቱም ጥበብ በጎደለ መንፈስ ጥበብ የሌላቸው ምሉኡን ማንነት ሳይሰጡ በሙሉ መሰጠት ሰውን ለራሳቸው ጥቅም ለራሳቸው ክብር የሚኖሩ ራሳቸውን አገዝፈው እኔ እኮ እያሉ የሚበዘብዙ ሌባ ወንበዴ የተባሉት የሚዋረዱበት ጊዜ እየደረሰ ነው። ጌታ ከውርደት ይጠብቃችሁ፣ እዛ ውስጥ እንዳትሆኑ። ይሰማል። ሰምተሃል። ልናገር አይደል? ሰላም ብያለሁ። ቀለም እና የሶምሶም እድል የሚያገኛቸው ብዙዎች አሉ። እንደ ሶምሶም የሚዋረዱ ብዙዎች አሉ እያልኩ ነው። ጥበብ የጎደላቸው በጥበብ የማይወጡ የማይገቡ፣ ጥበብ ያነሳቸው ትውልድ መካከል ላይ ራሳቸውን ያኮፈሱበት፣ የተሰጣቸውን ነገር ለራሳቸው ብቻ አይተው እየተጠቀሙ እግዚአብሔር እንደሰጣቸው የረሱ፣ የእግዚአብሔርን ፈቃድና ሀሳብ የተዉ፣ ጥበብ የጎደላቸው። እንግዲህ እኔ እሽሩሩ የለም እንደ አገልጋይ ይኸውላችሁ፣ ክርስቲያኖች ሁላችሁም አገልጋይ ናችሁ። እዚህ ውስጥ አላችሁ። ምእመን የለም። ዝም ብላችሁ ምእመን ምእመን እያሉ አድንቁረውናል። ምእመን የለም፣ አገልጋይ ናችሁ። እናንተም ስሙ። እኔ ደግሞ ፊት ለፊት ተረኛ ሆኖ ያሉት ደግሞ በብዛት የተለቁ የሚመስሉ፣ ቅድም እንዳልኳችሁ እንደ ሶምሶም በአደባባይ የሚዋረዱ ሰዎች በእኛም ዘመን አሉ። ይዋረዳሉ፣ ታያላችሁ። የሚዋረዱት እነማን እንደሆነ እንድናገር እንዳትጠይቁኝ፣ ያው ቃሉ ይነግራችኋል። ጥበብ የጎደለው ሶምሶም ያው የሆነውን ታውቃላችሁ። ጥበብ የጎደለው ሶምሶም። ስለዚህ ሶምሶም ኃይለኛ ጀግና የሆነ በእምነት ነበር፣ ኃይለኛ ጀግና የሆነው ነገር ግን ከጥበብ መጉደል የተነሳ በመጨረሻ ላይ ምን እንደሆነ ታያላችሁ። የዕብራውያን ጸሐፊ ስለዛ ይናገራል። ጥበብ የጎደለ መጨረሻው ምን እንደሚሆን ዕብራውያን ምዕራፍ 11 ላይ ሄዳችሁ ይውልኝ ከቻላችሁ ለጥፉ 32ን እና 33 34ን ቁጥሮቹን ማለት ነው። ያው ነገር ከጥበብ መጉደል የተነሳ በመጨረሻ ራሱን ካለመግዛቱ የተነሳ ተያዘ። በቃ ካለመግዛቱ ካለመኖር የተያዘ ተያዘ። እግዚአብሔር እንደው ራሳችንን እንድንገዛ ይርዳን። አንዳንድ ጊዜ ራስ አለመግዛት፣ ራሳችሁን ግዙ ወገኖች፣ ራሳችሁን ግዙ። ይችን ሴት ታያላችሁ አይደል? ረሃብ የተባለው ጋለሞታይቱ ረሃብ ሰላዮችን በሰላም ስለተቀበለችው የተሰጣትን ነገር እሷ ጋር የመጣውን ነገር በአግባብ ይዛ አሳለፈች። ምን ሆነች ይላል። ከዛ አልጠፈችም። ብዙ ሲጠፉ አልጠፈችም። ወገኔ በዚህ ዘመን ላይ ብዙዎች ይጠፋሉ። ከሚጠፉ ጋር ላለመጥፋት በጥበብ ተመላለሱ። ጥበብን አትናቁ። ሀሳቡ ከእግዚአብሔር ሀሳብ ከእግዚአብሔር ቃል ውጭ እንዳትሆኑ ተጠንቀቁ። ብዙዎች ብዙዎች ጥበብ ጎለናል፣ እንዳንጠፋ እንጠንቀቅ። ብዙዎችን ታስታውሳላችሁ። ጥበብ የጎደላቸው ጌታ ሆይ ጥበብን ስጠን በሉ። በዚህ ዘመን ላይ በጥበብ የምንመላለስ፣ በማስተዋል የምንመላለስ፣ የተሰጠንን የተስፋን ቃል እንዳንወርስ። በምድር ላይ እንኳን ስንት ነገር እግዚአብሔር ብሎናል። በሚታይ ምድር ላይ እንኳን፣ በማይታይ ሰማይ ያለውን ተውና በሚታይ ምድር ላይ ብሎን ያለው የሆነ ሳለ የማናምን ጥበብ የጎደለን ትውልድ ነን ያለ ነው። ቅድም እንዳልኳችሁ አሁን የምታዩትን ነገር ታላችሁ። ሌላ መሳፍንት 16 1 እስከ 4 ይውጥ። የዚህ ሁሉ ምክንያት ሶምሶን የተደረገለትን ጥሪ፣ የተሰጠውን ጥሪ፣ የተደረገለትን እንዳቀለለ አላወቀም ነበር። ምንም አላወቀም፣ አልገባውም። በጣም ይሄዳል እኮ ጀግነዋል። ይኸውላችሁ በእርጥብ አህያ መንጋጋ ነው አይደል? በእርጥብ ስል ገና ሬሳ ማለት ነው። ስጋውን ምን አድርጎ እንደሆነ አላውቅም። በእርጥብ መንጋጋ ነው የሚለው አይደል? በአጥንት 3000። አንተ እሱ የተለየ ሰው ሆኖ እንዴት ሬሳ ይነካል? የተለየ ሰው ሬሳ አይነካም። የሞተ በክት የሆነ ነገር አይነካም። ወርዶ እሱን ይዘዋል። ሰው ገለዋል። ሶምሶን ነብሰ ገዳይ ነው። ስለዚህ ምንም አልገባውም። እግዚአብሔር አደባባይ ላይ አዋረደው። ደግሞ እኮ በጠላት፣ በእስራኤል ጠላት በፍልስጤማውያን፣ ያ አገር የት እንደሆነ ታውቃላችሁ? የአሁኑ ጋዛ ማለት ነው። የጋዛን ያን በር ሰብሮ የገባ ነው። የፍልስጤማውያን ሀገር ነው። ያን በር ሰብሮ ገብቶ እዛ ድል ነስቶ ኖሮ እዛው ከተማ ተዋርዶ ሞተ። ድል የሰጠውን ኢየሱስን፣ ድል የሰጠውን የእግዚአብሔርን ክብር ህልውናውን አስናቀ። ራሱም ተዋረደ። እንዳንዋረድ እግዚአብሔር ልዩ ነገር አድርጎ የሰጠውን ማንነቱን ገለጠ ለጠላት። በዛ ተዋርደዋል። ሌላኛው ጸጋን መለመን ነው። ጥበብ ብቻ አይደለም፣ ጸጋ ልንለምን ይገባል። ሁለተኛ ጴጥሮስ ላይ ሄዳችሁ ምዕራፍ 1 ላይ ቁጥር 9 ላይ እናንተ ከቁጥር 5 ጀምራችሁ እስከ 9 አንብቡ። በዚህ ክፍል ውስጥ የተሰጡት ምግባራትና የፍሬያማ ክርስቲያን ሕይወት የሚያመለክቱ ናቸው ቃሎቹ እዛ ውስጥ አሉት። ምግባራትንና የተሰጡ ምግባራትና የፍሬያማ ክርስቲያን ሕይወትን ነው የሚያመለክተው ያ ክፍል። ይህን ፍሬያማ የሚያደርገንን የእግዚአብሔርን ጸጋ ዕለት ዕለት ልንለምን ያስፈልገናል። በተሰጠን እውነት ላይ ቆሞ መሄድ የሚያስችለው በተሰጠን ነገር ላይ ጸንተን በተቀበልነው በጌታ ሀሳብ ውስጥ ዋኝተን እዛ ውስጥ ጠልቀን እዛ ውስጥ ተደብቀን ከእግዚአብሔር ሀሳብ ጋር ተስማምተን ዘመናችንን ለመጨረስ የምንተጋ ሰዎች እግዚአብሔር ያርገን። አሊያ ከባድ ነው። የምናገረው ምን ያህል ይግባችሁ ባላውቅም፣ ባይገባችሁ ቆይቶ ውሎ አድሮ ይገባችኋል። ዛሬ ላይገባችሁ ይችላል። የሆነ ቀን ላይ ስትጸልዩ ወይም የሆነ ነገር ስታስቡ ይሳኮርን ፊት ለፊታችሁ ደቅንና ይህን ሀሳብ መልሶ ያበራራላችኋል መንፈስ ቅዱስ። ስለዚህ ዕለት ዕለት በእግዚአብሔር ፊት መሆንን አብዙ። እነዚህ ባህሪያት የሌሉት ግን የሩቁን የማያይ ወይም እውር ነው። ምንድናቸው? እነዚህን የማያይ የሚለው እላይ ያሉትን ሀሳቦችን የማያይ። ቁጥር 9 ላይ እንደዛ ነው የሚለው። ቁጥር 9ን ለጥፉልኝ። የያዕቆብ መልእክት። እኔ እኮ መጽሐፍ እየከፈትኩ ጊዜን ለመቆጠብ ነው እኮ። ያዕቆብ ነው አይደል ያልኳችሁ? የያዕቆብ መልእክት ምዕራፍ 1 ቁጥር 9። Okay። የተዋረደው ወንድም ግን በከፍታው ባለጠጋም በውርደቱ ይመካ፣ እንደ ሳር አበባ ያልፋልና። ከላይ ያለው አሁን ያላችሁበት የያዛችሁ ነገር ሁሉ ምን የሚሆን ነው? መልካችሁ፣ ልብሶቻችሁ አዲስ ነው ብላችሁ ገዛችሁ ያረጃሉ። እናንተ የያዛችሁ ማንነት ሁሉ ያረጃል። በእናንተ እጅ እንኳን የምትለጣጥፉ ነገር ሁሉ ያረጃል። እንኳን ሌላ አይደለም፣ ተፈጥሯችሁ ይሄ ቆዳችሁ ይለወጣል። ለዚህ የሚያስመካ ምንም ነገር የለም። የሚመካ ቢኖር በማን ይመካ? በእግዚአብሔር። በእግዚአብሔር በመመካት እግዚአብሔርን በማክበር የምንኖርበትን ጸጋ ዕለት ዕለት ምን እናድርግ? እንለምን። ጸጋን ለምኑ። የሚረዳን ጸጋ፣ ብርቱ የሚያደርግ ጸጋ፣ ከትላንት ይልቅ በተሻለ ሕይወት እንድንመላለስ የሚያደርግ ጸጋ፣ ከትላንት ይልቅ ከትላንት ከባለፈው ዘመን ይልቅ አሁን በልዩ መታደስ መመላለስ የምንችልበትን ጸጋ ልንለምን ያስፈልጋል። አሊያ ከባድ ዘመን ውስጥ እየገባን ነው ወዳጄ።
ጌታ ሊያስጠነቅቀን እየጠቆመ ነው ብዬ አስባለሁ። ለዛ ነው የሩቁን የማያይ ወይም እውር። ምናልባት ጴጥሮስ የሩቁን የማይስል ዓይኑ የጨፈነ የሚለውን አማራጭ ትርጉም ነው የምናየው በሀሳቡ ይዞ ሊሆን የሚችለው። እንደዚህ ያለው ሰው እውነት ላለመቀበል ዓይኑን የጨፈነ እውር ነው። አሁን የምናገር ብዙ ጊዜ ብዙዎች ጌታ በእኛ ሆኖ ሲናገር እንኳን አይ ልክ አይደለም ብሎ ይሞግቱናል። ልክ አይደለም፣ አይናቸውን ጨፍነው ቃሉን እየነገርን እምቢ ልክ አይደለም፣ አይኔ እንዲህ ነው እኔ የገባኝ ይሉናል። ያ የገባኝን እንተ አይግባ አላልኩም፣ ግን እኔ ደግሞ የገባኝ እንድናገር አፌን ከፍተዋል። በደንብ አድርገህ ስማኝ፣ አትሞግቱኝ፣ ይሻላቸዋል። እውነት እላቸዋለሁ፣ ይሻላቸዋል። በቃሉ መዝኑ። እዚህ መጥታችሁ ግን ባትሞግቱ ጥሩ ነው። በእኔ ላይ አይደለም ሙግት የመጀመራችሁ፣ በእኔ በተናገረው በእግዚአብሔር መንፈስ ላይ ታመኔታ የላችሁ። ይሳኮር ከራሱ አንተ ከራስ የምታመጣ አይደለም። እኔ መድረክ ላይ ሰው ቆሞ ሲያገለግል በጣም አክብሬ ነው የምሰማ። ነገር ግን ከእግዚአብሔር ሀሳብ ውጭ ሲሆን እሱን እንዲህ ነህ ምናምን አልለውም። ሰማዋለሁ። ማገኘው አጋጣሚ ካገኘው እነግረዋለሁ። አለቀው ሰውየውን እስቲ የቅድሙን እንዲመልሰን ንገረኝ ብዬ ማለት ነው። ወይም የሆነ ቦታ ላይ አገኘዋለሁ። አገልጋዮች ከሆነ እኔ እንደማልጋብዝ አውቃለሁ፣ እንደማልጋብዝ አውቃለሁ። ምክንያቱም ምንም የለም ዛሬ ልጋብዝ ይላለሁ። ግብዣ ፈልጌ ነው፣ ሌላ ነገር ፈልጌ ነው። አንድ ፓስተር ነበሩ እኛ ጋር። በቃ በወጡ በገቡ መድረክ ላይ በወጡ ቁጥር ሁሉ የሚያወሩት አንድ ቃል ነበረና በጣም እበሳጫለሁ። እንዴት አድርጌ ልናገር? ከዛ አንድ ቀን ምሳ ጋብዙኝ አልኳቸው። ታውቃላችሁ አዲስ አበባ መካኒሳ ላይ ያለው ሴሚናሪ ግቢ ውስጥ በጣም የሚወደው አንድ ምግብ አለ። የቋንጣ ፍርፍር፣ ጥብስ ፍርፍር፣ ፓስታ ሳልስ የሚሉት አለ። እኔ ፓስታው ነው የምወደው። በዳቦ አልወድም፣ በእንጀራ ያቀርቡልኛል። እንጀራ አልወደውም፣ በፓስታ ይበላል። በማንኪያ ከሚበላ ብዬ ነው። ምክንያቱም በማንኪያ እንዳልበላ ቆራርጦ ነው የሚያመጡት፣ ተቆራርጦ የሚመጣ ፓስታ። እዚህ በዳቦ ነው የሚመጣው፣ እኔ ደግሞ በእንጀራ ነው የሚቀርበው። እና ቁጭ አልኳቸው። ዛሬ ግብዣዎት የእርሶ ግብዣ አለ፣ እኔ ግን የሆነ ግብዣ አለኝ አልኳቸው። እየበለን ጨዋታ ጀመረ። ግን አንድ ነገር ላይ ብዙ ጊዜ ለመናገር ፈርቼ ነው፣ ድፍረት እንዳይሆንብኝ። አባት አያት የሚሆኑ ሰው ናቸው። ነገርኳቸው። ይህን ነገር ሁለተኛ መድረክ ላይ እንዳያወሩ አልኳቸው። ከዛ በጣም ነው ጌታን የባረኩ፣ እኔንም ባረኩኝ። ጌታ ይባርክ ያሉ አመሰገኑ፣ ባረኩኝ፣ ሰሙኝ። እናንተ አያት የሚሆኑ ሰው ናቸው። ትልቅ ሰው ናቸው። የታወቁ ሰው ናቸው። ወንድማቸው በዓለም ላይ በኢትዮጵያ ደረጃ ላይ በስነ ጽሁፍ ዙሪያ ላይ በጣም የሚታወቁ ሰው ናቸው። ወንድማቸው ስማቸውን ልጠራ ማልፈልገው ሰውየውን እንዳታውቁ ነው፣ አልፈልግም። እና እኚህ ሰው ሰሙኝ። ጥበብ እንደዛ ናት። ዘንድሮ አንሰማም እኮ። እዚህ ሊሞግቱ ይመጣ። አሁን ብዙ ሰዎች እኔን በውስጥ አያናግሩ። እዚህ ጋር ሲመጡ እንዲህ ናንተ ምናምን ይሉኛል። አንድ ቀን ግን ደውለው ይሴ እንዴት ነህ ደህና ነህ ወይ በሰላምታ ቀርበው እኮ አንዳንድ የምትናገረው ቃሎች ምናምን ብሎ አንድ ሰው መጥቶ አያወራኝም። አውሩ እና የምታዩኝ ቀለል ያልኩ ሰው ነኝ። ደግሞ በስልክ ስታገኙ በጣም ቀላል ነኝ። በጣም ቅልል ያልኩ ተጫዋች ነኝ። አወራለሁ። በቃ ዝም ብዬ ነው የማወራላችሁ። ቁም ነገር ነው። ግን ዝም ብሎ ቀልደኛ ሰው አይደለሁም። ቀልድ አላውቅም። ጴጥሮስ ለዛ ነው እንደዛ እነ ጴጥሮስ ላይ የምናገረው። ውይ ሁለተኛ ጴጥሮስ ነበረ እኮ አንብቧ። ያዕቆብ ነው አይደል የነገርኳችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሳሰትኳችሁ። ያዕቆብ ነው አይደል አልኳችሁ። ያዕቆብን ከየት አምጥቼ ነው የሚያወራ ያለው? ሁለተኛ ጴጥሮስ ላለው ቃል እኔ ራሱ ማነው ግራ ገብቶኝ ምንድን ነው የሚያወራ መጽሐፉ ራሱ እያልኩኝ ነው። አንደኛ ጴጥሮስ ላይ ነው አደራችሁ። ማነው ሁለተኛ ጴጥሮስ? በስመ አብ ሁለተኛ ጴጥሮስ አላልኳችሁም እንዴ? 1:9
አላልክም። ያዕቆብ መልእክት ነው ያልክን።
የያዕቆብ መልእክት እኮ የለም እዚህ ጋር። ከየት አምጥቼ ነው? ምን አይነቱ ነው በእናታችሁ? ሁለተኛ ጴጥሮስ። ይሄ ጸጋ ስለመለመን ሁለተኛ ጴጥሮስ ላይ ነው ያለው ሀሳብ። ሁለተኛ ጴጥሮስ ምዕራፍ 1:9ን አንብቡ። ግን በደንብ ስታየው ከ5 እስከ 9 ያለው ሀሳብ። እነዚህ ነገሮች የሌሉት እውር ነውና ይላል። ከላይ ያሉትን ነው የሚያወራው። ከላይ ያለውን ሀሳብ ጨርሶ ይመጣና እነኚህ ነገሮች የሌሉት እውር ነውና በቅርብም ያለውን ብቻ ያያል፣ የቀደመውንም ኃጢአት መንጻት ረስተዋል ይላል። አለመስማት የጠቀመኝ ብሏል። ማን እንደሆነ አዎ፣ እግዚአብሔር ይባርክ። አለመስማት ይጠቅማል። ጆሮን ዝጋውና ቁጭ በል፣ ዓይን ብቻ ይመልከት። እንዴት አልሰማ? እስካሁን የተናገርኩትንም አልሰማም ማለት ነው። የሰውዬው የተናገርኩት ልክ ነው፣ የጠቀስኩት ጥቅስ ግን ልክ አይደለም። የመጀመሪያው ያው እዚሁ ጽሁፍ ላይ ስላለ አንዳንድ ጽፈን የምንናገረው ለዛ ራሴን ራሴን ያረምኩ አይልም ብላችሁ እንዳትሉ አላመጣችሁም፣ አልለጠፋችሁም። ደግ እሰይ፣ ሀሳቡን አልሳትኩም፣ ጥቅሱን ነው የሳትኩት። ምክንያቱም እኔ ያዕቆብን ከየት አምጥቼ እንዳነበብኩም ራሴ አሁን አይምሮ ላይ እያሰብኩ ስለነበረ ያዕቆብ ነው አልኩኝ። አውቄያለሁ። የከፈትኩትም የያዕቆብ መጽሐፍ ነው እና ጴጥሮስን አይደለም የከፈትኩ ራሴ። አይዟችሁ፣ ያ ከብረት ዝገት ከሰው ስህተት የተባለው ልክ ነው አይደል? ፍጹም የለም። ፍጹም እንዳታረጉኝ በሰውነት እንዳለው በዚህ ታውቃላችሁ። ንግግሬ ስላልሳትኩኝ ምንም ችግር የለም። በዚያ መሰረት ዖዝያን ሰው ያቀረበለትን ሐሳብ ላለመስማት ወይም ላለመቀበል ጆሮውን አደነቆረ። ማን? እስቲ ዖዝያን ብላችሁ ጻፉን። ስለ ዖዝያን ሲወራ አታውቁም መሰለኝ። ዖዝያንን አታውቁም? ኧረ ፊቱንም በቁጣ አዞረ፣ ወደማይገባ ስራ ሊሰራ ወሰነ። መጨረሻም አላማረም። እምቢ አላቸው። ተቆጣቸውና ስራው ወዳልሆነው ስራ ሊሰራ ገባ። በለምጽ ተመትቶ ወጣ። ዖዝያንን ምንድን ነው የሰራው? ስራውን አልነገርኳቸው። ያልተሰጠ ስራ የሰራው በ27 ሀገር ላይ እውቅና ያገኘ ኢትዮጵያ ጭምር ይላል መጽሐፉ። ትልቅ ዝነኛ፣ በሀብት በነገር ሁሉ በንግስናው የላቀ ሰው የቤተ መቅደስን ስርዓት ሊፈጽም ገባ። ካህናትን አስቁሞ እኔ ላጥን አለው። ዕጣኑን ሊያጤን ገባ። እግዚአብሔር በለምጽ መጥቶ አወጣው። ዛሬም እንዲህ ምንጣጣውን እንዲህ ያደረግልኝ አንዳንድ ደስ ባለኝ። የእግዚአብሔር አገላለጥ ግሩም ነው። ስለዚህ የተሰጣችሁን እንደሚገባ ታደርጉ ዘንድ፣ በተሰጣችሁ ነገር ላይ እንደሚገባ ትመላለሱ ዘንድ፣ የተሰጣችሁን ነገር በሚገባ ነግዳችሁ ታፈሩ ዘንድ፣ ታተርፉ ዘንድ ጸጋን ለምኑ፣ እንዲረዳችሁ፣ እንዲያግዛችሁ፣ እንደነ ሶምሶን እንደነ ዖዝያን እንዳንዋረድ እልሃለሁ። በዚህ ዘመን እንደነ ዖዝያን የሚዋረዱ አሉ፣ ከፍ ያሉ በአደባባይ የሚዋረዱ አሉ። ብዙ ጊዜ እና አሁንም ደግሜ ነው የምነግርህ፣ መንፈሱ በእኔ ላይ ነው፣ እነግርሃለሁ። በደንብ ስማ። የሆነ ቀን ላይ ነው የምታስታውሰኝ። ዛሬ ምንም አትለኝ፣ እንድትልም አልፈልግም፣ እንድታስተውልም አልፈልግም። በለም ተመቶ ከዛም ከሚያዋርድ በሽታ ሳይድን ምን ሆነ? ሞተ። ዖዝያን በቃ ከዛ ለምጽ ሳይድን ነው የሞተ። ተደብቆ ነው እኮ የቆየው። በሰው ፊት እንዴት ይውጣ? በእስራኤል ፊት፣ በሕዝብ ፊት እንዴት ይውጣ? ዖዝያን ተዋርዷል። ለምጽ ካለ ኃጢአተኛ ነው። በእኛ ዘመን ችግር የለም አይደል? ለምጽ። ታዲያ እኛስ እንዴት ነን ዛሬ?
እውነት ባስቀመጠን ቦታ ነው ያለነው? በተሰጠን ጸጋ በታማኝነት እየሰራን ነው ወይስ የተሰጠንን ትተን ባልተሰጠን? ዘንድሮ አታም እንዴ የተሰጠው ዝማሬ ነው። ሲፈልግ መጥቶ መጋቢ ነኝ ይላል። Oh my God፣ አያፍርም። የተሰጠው ዝማሬ ነው። ሲፈልግ ጋዜጠኛ ነኝ ይላል። መጋቢ ነኝ፣ ጋዜጠኛ ነኝ ይላል። ነምናሚ ነኝ ይላል። ገላጭ ነኝ ይላል። ነብይ ነኝ ይላል። ባልተጠራችሁበት ተገኝታችሁ ጉድ እንዳትሆኑ በደንብ ስሙኝ። ባልተጠራችሁበት ባልተሰጣችሁ ነገር ላይ ገብታችሁ የምትፈተፍቱ ሰዎች ካላችሁ ጉዳችሁ ይፈላል። ከዚህ በኋላ ይህን ቃል ስለሰማችሁ እግዚአብሔር ጉድ ያፈላችኋል። ሰምተሃል? ጉዳችን ይፈላል። አንዱ በቀን ለሽምግልና እንመርጣለን ምናምን። ኧረ ለዘላለም አትመርጠኝም። እኔ ሽማግሌ ብሎ አልጠራኝም። እኔ ወንጌል ሰባኪ ነኝ። እንኳን መጋቢ ብሉኝ ብዙ ሰዎች ብዙ ጊዜ ብዬ ስለሚያውቅ መጋቢ አረጋለሁ ብሎ አንድ ሰው ቢፈልገኝ አልሆነም፣ አልተጠራም። እመግባለሁ፣ አስተምራለሁ፣ አስተምራለሁ። በደንብ በግና ግልገል ሰውን ለይቼ ማሳየት እችላለሁ። ምን እንደሚያስፈልጋችሁ ለይቼ ማብላት እችላለሁ። ነገር ግን እኔ መጋቢነት ጸጋ ተደርጎ አልተሰጠኝም። ሰባኪ ነው የተባለው። ብዙ ጊዜ ብዙ ሰዎች ሲዘምረ አንተ በቃ አንዷ አለች ከዛ ውስጥ እንዲወጣ ያየው አለች። ጉባኤ ላይ ነው፣ እንትን ላይ የአገልጋዮች ስብሰባ ላይ ነው፣ ጸሎት ላይ እያለን እንዲያ ያሉ አለች። ጊታር ይዘህ ስትሄዳለህ አለች። ዘማሪ ልታረገኝ ዘማሪ ነኝ እንድላት ማለት ነው። እዘምራለሁ። ጌታ እግዚአብሔር የተባረከ ይሁን። መዝሙር እንዲዘምር አድርጎኛል። በቃ ምክንያቱም ሙሉ አድርጎኝ ፈጥሮኛል። አንድ መድረክ ካስኩኝ እዘምራለሁ፣ እሰብካለሁ፣ ስትፈልጉ እገልጥላችኋለሁ፣ ስትፈልጉ ደግሞ እተነብላችሁም አለሁ። በቃ በሌለበት ቦታ ሙሉ ይሆናለሁ፣ ችግር የለም። ግን ዋና ጥሬን አውቃለሁ። የተጠራሁት የወንጌል ሰባኪነት ነው ስራዬ። ምናደድ ካለ በቃ ትራሹ ጥርግ ይበል። እኔ ምን አገባኝ? ንድድ በቃ በፊት በቂጥ መንፏቀቅ ትችላለች። የተሰጠኝን መናገሪያ ጣት አይደለም። ብዙ ሰው ሁሉን ተሸክሞ ሊሄድ ይፈልጋል። አስተዳዳሪ አድርጎ ካለ ግባና አስተዳድር፣ አሊያ ያልተባልክበት ቦታ ሄደ እንዳታበላሽ፣ እንዳትገባ። ተመርጫለሁ ሰው ብሎኛል ብለህ ግር አትበል። አሁን ብዙ ጊዜ ብዙ አገልጋዮች ሰዎች ስሉ ሰምቶ ነው በዛ እነሱ ላይ ይሞላል። ፓስተር ይላል። አሁን እኔን መጥተው ፓስተር ነው የሚሉኝ ብዙ ሰዎች ይሉኝና አይደለሁም እላቸዋለሁ። አስደንግጬ ምን አባቴ ላድርግ? በቃ ግልጽ መናገር ጥሩ ነው ወዳጄ። ከዛስ ደጋግማችሁ ፓስተር ካላችሁ ፓስተራችሁ እኔ እላለሁ ማለት ነው። ጀምርልሃለሁ። ነብይ እኔ ማለት ጀምራለሁ። ብዙ ልጆች ነብይነትን ጸጋ ግን አውቃል ስንለው አይ በቃ ያወቅኩት ብዙ ሰዎች በቃ ነብይ ይሉኛል። ሰዎች ስላሉ ነብይ የሆንኩ። ስለዚህ ጥበብን ለምን። ይኸውላችሁ ሰው የተጠራበትን የጠሪውን ድምፅ ሰምቶ በዚያ ስፍራ ሊቀመጥ ሲቀመጥ በዛ ስፍራ ላይ ቢኖር ይከብራል፣ አይዋረድም። እግዚአብሔር ባስቀመጠው ነገር ላይ ከተቀመጣችሁ ትከብራላችሁ፣ ባለድል ትሆናላችሁ፣ አሸናፊ ትሆናላችሁ፣ የተሳካላችሁ ትሆናላችሁ። ይኸውላችሁ ያስቀመጠበትን ቦታ ስለቅ ያን ስፍራ በተዋ ጊዜ ግን ይወድቃል። ያን ስፍራ አሁን የብዙዎቻችን ውድቀት ስፍራ እንለቅና ሌላ ጋር እንመጣለን። አሁን በእውነት እላቸዋለሁ ከዘማሪነት ወደ ፓስተርነት የመጡ ብዙዎችን ካያችሁ ተዋርደዋል። ብዙ ቦታ ላይ ቃለው የሆነ አጉላጉል ሲሆኑ ታላችሁ። አንዳንዱ መጋቢ ሆኖ ሳለ ሌላ ስራ ሰራ ሲቀልታላችሁ ሲዋረዱ፣ እግዚአብሔር ደግሞ ያዋርዳል ወዳጄ።
ያከበሩትን ያከበሩኝን እስቲ ያከበሩኝን አከብራለሁ ብላችሁ ጻፉ። ጌታ ነው እኮ ያለው፣ እኔ አይደለሁም። የእኔ ቃል አይደለም። ማክበር ማለት እግዚኦ አንተ ጌታ አምላክ ምናምን ማለት አይደለም። አክብሮት ያዘዘንን ማድረግ ነው። ለዚህ ነው ኢየሱስ ክርስቶስ ብትወዱኝ ትእዛዜን ጠብቁ፣ ምን አልላችሁም፣ ባሪያዎች አልላችሁም፣ ወዳጆቼ ይላለሁ። ባሪያ ጌታ የሚያደርገውን አያውቁም፣ ወዳጅ ግን ጌታ የሚያደርገውን ሁሉ ያውቃሉ። እግዚአብሔር ያለህን እየኖርክ ነው ወይ? ወዳጄ ጸጋ ለምን ተቸገሩበት። ለዚህ ነው ቤተ ክርስቲያን ሞገስ የላትም። አደባባይ ዓለም ላይ ሞገስ የለንም። ጫጫታ እኛ ቤት ነው አለ። ዓለም ስንወጣ ምንም ዜሮ ነን፣ ክብር የለንም። ለእርቅ ይጠሩናል። ለሆነ ጉዳይ እንፈለጋለን። ዘንድሮ ቤተ ክርስቲያን ትፈለጋለች። ዓለም ይፈልጋቸዋል። ሰፈር ነገስታት ይፈልጋሉ። ሀያላን ይፈልጋሉ። ድሮ እኮ መሪዎች ለጦርነት እንኳን መላ ይላሉ፣ ይፈልጋሉ። ቤተክርስቲያን ነው የሚፈለገው፣ አገልጋይ ነው የሚፈለገው። የኢትዮጵያ አማኞች እንፈለግ ይሁን? ማን ይፈልገናል? ተዋርደናል እኮ። ምክንያቱም የጌታን ትእዛዝ የታዘዘን ይመስላችኋል? ወንድምን እንደ ራስህ ውደድ ብሎ ወንድም ላይ ጦር እየመዘዝክ እየቀናህበት አንተ ላይ አልፎ የሚሰራ የእግዚአብሔር መንፈስ ከየት መጥቶ ነው የሚሰራ? ዝም ብለህ በልማድ ጩህበት እንጂ በልማድ ነው የሚዛለው። የኮይሳ የኮይሳ ነው ኑሯችን። በስመ አብ እንዳሉማ ሶምሶም እኮ አድርጓ በቃ እንዳለ በቃ ጉልበቱ የራሱ መስሎት ተጠቀመ፣ ተዋረደ፣ አዋረደው። ያ ጉልበት አዋርዶታል። አለመታዘዝ አለማ እላችሁ ማክበር ማለት መፈንደድ አይደለም ወዳጄ፣ መቅለስለስ አይደለም እኮ። ሃሌሉያ። ወደ ቤተ መቅደስ ስትገባ እግርን ጠብቅ የሚለውን ስርዓት የት እንደሚታውቁ ታውቃላችሁ። Church አካባቢ ላይ ደጅ ቆማችሁ ቁጭ በሉና እዩ። ሰው ሁሉ እየሮጠ ይመጣና ልክ ቤተ ክርስቲያን ስትገባ ውስጥ ገባ ቀስ ማለት ይጀምራል። የእሱ ስርዓት ነው። ከየት አመጣ ነው? ስለዚህ ማክበር ይሄ አይደለም። ማክበር ፈቃዱንና ሀሳብን ጠንቅቆ እየጸገን እየለመኑ፣ ጸጋ ብቻ ነው እንዲያልኳችሁ ምን ለምኑ ነው የሚለው? ሙሉ ማንነትን መስጣት ነው የመጀመሪያ። ሙሉን ማንነት ከሰጣችሁ ጥበብን ለምኑ። ለተሰጣችሁ ጌታ እንዴት እንድትኖሩ ጥበብን ለምኑ። ለተሰጣችሁ ጌታ የሰጣችሁን ነገር እንደሚገባ ለማድረግ ደግሞ ስርዓት ባለው ሁኔታ ለመጠቀም ጥበብን ለምኑ። እናንተ sign ገዝታችሁ sign ን በጥበብ ካላዛችሁ ከእጃችሁ ይሾልካል። Sign በቃ የኔ ነው ብላ እንደፈለግክ ትይዛለህ እንዴ? ትወረውራለህ እንዴ? በጥበብ ነው። ጥበብ ለምኑ። ይህንን የምንለው አባባል ምን እንደሆነ ገብታችሁ በጉድለት እንዳንጨርስ፣ ዘመናችን በጉድለት አይለቅ፣ በጉድለት አይለቅ። ጀምረን በጉድለት ዘመናችን አይለቅ። በሙላት ጀምሮ በጉድለት ነው የምንጨርሰው። አሁን የተቸገርነው አንድ መዝሙር አለ። ሁሉም እንደዛ ሄደ ሄደ፣ ይሄ አባቱ ጋር ይሄድ ገደል ይሄድ አታውቁ። በቃ ነፍስ ከስጋ ተለየ፣ ነፍስ ወደ አምላኳ፣ ስጋ ወደ አፈሩ ነው የተባለው። ኢየሱስ መጥቶ ወሰደን። እሱን ፍርድ ቀን ነው የምናውቀው። ሄደ የምንለው የዛኔ ነው። ሄደ ወደ ሲኦል ሄደ፣ ሄደች ወደ ሲኦል ሄደች፣ እንትና ደግሞ ገባ ወደ መንግስቱ ገባ ትላለ። ያን ቀን እንታያለን፣ ነጩ ዙፋን ፊት ቆመን። አሁን እረፍት ነው፣ ገላገለው። ሶምሶም እኮ ተገላገለ ያኔ በቃ ሁሉንም ጨርሶ ራሱንም ሞተ። በቃ አለቀለት።
ከዛ ለሶምሶም ታዲያ ሄደ ወደ አባቱ ሄደ ልትለው ነው ሶምሶምን። ያለ ጉድለት ለመጨረስ እግዚአብሔር ባደረገው ለእግዚአብሔር ክብሩን እየሰጠን በስፍራው እንገኝ ዘንድ ጸጋን እንለምን። ዘመናችሁ በጉድለት አይለቅ። ዘመናችን በጉድለት አይለቅ። ጌታ ይርዳን። እንጸልያለን። አባት ሆይ አመሰግናለሁ። ሁሌ ትናገረናለህ፣ ሁሌ ትመክረናለህ። ከትላንት ይልቅ በተሻለ ሕይወት፣ ከትላንት ይልቅ በታማኝነት፣ ከትላንት ይልቅ ሐሳብህን በመፈጸም፣ ከትላንት ይልቅ ካለፉ ዘመናት ይልቅ ከዳንበት ይልቅ መዳናችን ቀርቦ ሳለ እግዚአብሔር ሆይ ሾልከን ወድቀን ከፈቃድና ከሐሳቢው ተሳስተን ጠፍተን እንዳንገኝ ስለምትፈልግ እንደገና እንደገና ታሳስበናለህ። አንተ ታላቅ ነህ። አንተ ገናና ነህ። አንተ መልካም አባት ነህ። አንተ መልካም እረኛችን ነህ። ለዘላለም ተባረክ። ስለ ምክር ቃል አመሰግናለሁ። ባሪያህን ይህ ቃል እንዲረዳው፣ ይህ ቃል እንዲያቆመው፣ ይህ ቃል እንዲያጸናው በኢየሱስ ክርስቶስ ስም ወገኖችንም እንዲሁ እንድትረዳ እግዚአብሔር መንፈስ ቅዱስ ጥበብን እንድትሰጠን በጥበብ መመላለስ የምንችልበትን አቅም ጸጋ እንድታበዛልን በኢየሱስ ስም ጸልያለሁ። እነኚህ የቀደሙ አባቶቻችን እግዚአብሔር ለእኛ ምሳሌ ናቸው። በእነሱ ውድቀት፣ በእነሱ መሸነፍ፣ በእነሱ ሽንፈት፣ በእነሱ መጥፋት፣ በእነሱ ተነስቶ መውደቅ ጌታ አንስቅም፣ ተምረንበታል። እኛም እንደነሱ እንዳንሆን ጥበባችን ሆኖ ትምህርታችን ሆኖናል። በዚህ እውነት ደግሞ እኛ ቆመን የቀረንን እድሜያችንን በሰጠንና ባስቀመጥከን ቦታ አንተን ደስ አሰኝተን ታዘን በክብር የምንጨርስበትን አቅም፣ ጥበብ፣ ጸጋን አብዛልን። ሁሉ ለስምህ ክብር ይሁን። እንወድሃለን። በኢየሱስ ጌታ ስም ጸለይን፣ አሜን። ጌታ ኢየሱስ ይባርካችሁ። ተባርካችኋል። ተባረኩ።